የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ዘጠነኛ መደበኛ ስብሰባ በ2015 የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ አሳለፈ። የፌዴራል መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ ልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገርን ደህንነት ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችንና አገልግሎቶችን መልሶ ከማቋቋም፣ ቀጣይ ማህበራዊና ኢኮኖሚ ትራንስፎርሜሽን አቅጣጫዎችና ዓላማዎችን ማሳካት ማዕከል በማድረግ እንዲሁም ከ2015 እስከ 2019 የመካከለኛ ዘመን የማክሮ ኢኮኖሚ የፊስካል ማዕቀፉን መሰረት በማድረግ ተዘጋጅቶ የቀረበ ነው። በዚህ መሰረት ለ2015 በጀት ዓመት ለመደበኛ ወጪ ብር 347.12 ቢሊየን፣ ለካፒታል ወጪ ብር 218.11 ቢሊየን እንዲሁም ለክልል መንግስታት ድጋፍ ብር 209.38 ቢሊየን እና ለዘላቂ ልማት ግቦች ማስፈጸሚያ ብር 12.0 ቢሊየን የተያዘ ሲሆን አጠቃላይ ፌዴራል መንግስት የ2015 በጀት ብር 786.61 ቢሊዮን ሆኖ ቀርቧል። ከ2014 በጀት ዓመት በጀት ጋር ሲነጻጸር የብሩ 111.94 ቢሊዮን ወይም የ16.59% እድገት አሳይቷል። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 በጀት ላይ በስፋት ከተወያየ በኋላ ግብአቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል።